ከ2015 ዓ.ም ጀምሮ Lead Growth የተሰኘ የ3 ዓመታት የእድገት ስትራቴጂ ተግባራዊ ያደረገው ኢትዮ ቴሌኮም በዚህ ዓመትም ለስትራቴጂው ስኬት የተለያዩ እቅዶችን መያዙን አስታውቋል። በ2017 ከማክሮ ኢኮኖሚ ማሻሻያ ፖሊሲው ጋር በተገናኘም በስትራቴጂው ላይ ማሻሻያዎችን ማድረጉን የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበጀት ዓመቱ የቴሌኮም አገልግሎትን በሽፋንም በአቅምም ለማሳደግ እንደሚሰራ ተናግረዋል።
ኢትዮ ቴሌኮም beyond connectivity፣ ከመደበኛ የቴሌኮም አገልግሎት ባሻገር እየተጓዘ ነው ያለውን አሁንም አጠናክረን እንቀጥላለን ማለት ነው። በዚህ በጀት ዓመትም የምናደርገው ከዚህ ቀደም የገነባናቸውን መሰረተ ልማቶቻችንን የማጠናከር፣ አገልግሎት ጥራታቸው የተሻለ እንዲሆን የማድረግ፣ አዳዲስ መሰረተ ልማቶችንም እንደዚሁ መገንባት፣ አጠቃላይ አሁን ያለንን የቴሌኮም ሽፋን፣ የሞባይል ኔትወርክ ሽፋንም የሌሎቹንም ጨምሮ ማለት ነው፣ በመላው ሀገራችን የተሻለ ሽፋን እንዲኖረንም የማስቻል ስራ እንሰራለን። ይህን ለማድረግ የሚያስችልን 1298 የአዲስ የሞባይል ጣቢያዎች እንገነባለን ማለት ነው።
ከግንኙነት ባሻገር ያሉ የቴክኖሎጂ ፈጠራዎችንና መፍትሄዎችን በማቅረብ በበጀት ዓመቱ የደንበኞቹን ቁጥር በ5 ሚሊዮን ለማሳደግ ማቀዱንም ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ገልጸዋል።
ያጠናቀቅነው በጀት ዓመት እንደምታስታውሱት ደንበኞቻችንን ቁጥር 78 ሚሊዮን አድርሰን ነው ያጠናቀቅነው። በዚህ በጀት ዓመት በ2017 ደግሞ ሲጠናቀቅ 83 ሚሊዮን ለማድረስ አቅደናል ማለት ነው። ይሄም ማለት በ6% ለማሳደግ ወይም ደግሞ ተጨማሪ 5 ሚሊዮን ደንበኞችን ለማፍራት አቅደናል ማለት ነው። ለዚህ በዋና ዋና የደንበኞቻችን category ስናየው የ fixed broadband ኣችን በ25% ያድጋል። ስለዚህ ወደ 934 ሺህ ይደርሳል። እንደዚሁም ደግሞ የሞባይል broadband ተጠቃሚዎቻችንን በ16% በማሳደግ 47 ሚሊዮን እንዲሆን አቅደናል። የሞባይል ድምፅ ተገልጋዮቻችንን ደግሞ በ5.5% በማሳደግ ወደ 79.7 ሚሊዮን ደንበኞች ለማድረስ አቅደናል ማለት ነው።
ኢትዮ ቴሌኮም የተለያዩ አገልግሎቶችን በማቅረብ በበጀት ዓመቱ 163.7 ቢሊዮን ብር ለመሰብሰብ ማቀዱን የገለጹት ዋና ስራ አስፈጻሚዋ ድርጅቱ ባለፈው ተመሳሳይ ዓመት ካገኘው 93.7 ቢሊዮን ብር ገቢ የ74.4% ብልጫ ያለው ገቢ ለመሰብሰብ ማቀዱንም ተናግረዋል።
ከገቢ አንጻር ያቀድነው በባለፈው በጀት ዓመት 93.7 ቢሊዮን ነው አሳክተን ያጠናቀቅነው። 2017 ሲጠናቀቅ 163.7 ቢሊዮን ለመድረስ ወይም ለማሳካት አቅደናል ማለት ነው። እንግዲህ 70 ቢሊዮን ነው ተጨማሪ generate ለማድረግ ያሰብነው በአንድ ዓመት፣ ያ ማለት 74.7% እድገት ማለት ነው። ለዚህም የፋይናንስ ምንጮቹን ማስፋት እንደዚሁም ደግሞ ከሀገር ውጭም ወጣ ብሎ መስራት ይጠበቅበታል። አንዳንድ ምርትና አገልግሎቶችንም እንደዚሁ ከሌሎች አጋሮች ጋር በመሆን ወደ ሌሎች አካባቢም ለመውሰድ አቅደናል ማለት ነው።
ዲጂታል ኢትዮጵያን እውን የማድረግ ስራ በዚህ ዓመትም ተጠናክሮ ይቀጥላል ያሉት የኢትዮ ቴሌኮም ዋና ስራ አስፈጻሚ እንደ cloud ያሉ የዲጂታል መሰረተ ልማቶችን ለማስፋፋት ከ1 ቢሊዮን ዶላር በላይ በጀት መያዙንም ገልጸዋል።
የዲጂታል ኢትዮጵያና ዲጂታል ኢኮኖሚ ግንባታ አስተማማኝ በሆነ በቴሌኮምና በዲጂታል infrastructure ላይ የተመሰረተና የሚዘልቅ እንዲሆን ሰፊ ማስፋፊያ ነው የምናደርገው ማለት ነው። እነዚህን ማስፋፊያዎች ለማድረግ ከ1 ቢሊዮን በላይ USD መድበናል ማለት ነው። የአሜሪካ ዶላር መድበናል ማለት ነው። በጣም ሰፋ ያሉ ማስፋፊያዎች ናቸው የሚኖሩን በዚህ በጀት ዓመት ማለት ነው። እነዚህን ማስፋፊያዎች አድርገን እንግዲህ ለደንበኞቻችን በርከት ያሉ የ communication እና የዲጂታል solution ኦችን ይዘን እንቀርባለን ብለን እናስባለን።
ኢትዮ ቴሌኮም በዚህ ዓመት 500 ከተሞችን የ 4G፣ 15 ከተሞችን ደግሞ የ 5G ኔትወርክ ሽፋን እንዲኖራቸው እንደሚሰራም አስታውቋል። ድርጅቱ 130ኛ ዓመት ምስረታውን ምክንያት በማድረግም በርካታ ሽልማቶችን የያዘ ልዩ ዕጣ ለደንበኞቹ ማቅረቡንም አስታውቋል።